የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ ቤተሰቦቻችን ሰላም፣ ፍቅር፣ ጤና። ይህን የስፖርት ዜና በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን በሙሉ አብዝተን ተመኘንላችሁ። ግራም ፖተር ስለ ኮል ፓልመር ሀሳቡን አጋርተዋል። በጣም ጎበዝ ነው። በአእምሮ ቅልጥፍናው በጣም ያስደንቃል። Technical ደረጃውም ከፍ ያለ ነው። በጣም የተረጋጋም ተጫዋች ብሎታል። ብዙ የተለያዩ ጎሎችን ማስቆጠር ይችላል። አሁን ባለንበት ሰዓት ላይ በሱ እድሜ ካሉ ተጫዋቾች በጣም ብርቅዬ ነው ብሏል። ቼልሲ ለየት የሚያደርገው ነገር በዚህ ውድድር ዓመት ሶስት ሀትሪክ የሰሩ ተጫዋቾችን የያዘ ብቸኛው የፕሪሚየር ሊግ ክለብ ነው። ፓልመር፣ ንኩንኩ እና ማዱኬ ደግሞ በዚህ ውስጥ ተጠቃሽ ናቸው። ኮል ፓልመር ከሲቲ ለቆ በተለይም ወደ ቼልሲ ከመጣ በኋላ የተለየ ቁጥር ነው ያለው። በ41 ጨዋታ 6 ግብና 2 assist ነበረው ለማንቸስተር ሲቲ። ለቼልሲ በ53 ጨዋታ 31 ግብ 19 assist አለው። በጣም አስደናቂ የሚባል ቁጥር ነው። 50 የግብ አስተዋጽኦን አለው ገና በ53 ጨዋታ ማለት ነው። በትልቅ ደረጃ አሁንም የሚጠበቀው ተጫዋች ነው። ሪዮ ፈርዲናንድ እንግሊዛዊ የቀድሞ የማንቸስተር ዩናይትድ legend፣ ፓልመር አሁን እንግሊዛዊ ከሆኑ ተጫዋቾች በሙሉ ከፍ ያለው ነው። እሱን ነው እየተመለከትኩ ያለሁት ሲል ተደምጧል። ከፊት መስመር አጥቂ ጋር በተያያዘ እንደሚታወቀው ቪክተር ቦኒፌስ ላይ ትኩረት አድርጎ ነበረ ቼልሲ። ነገር ግን ተጫዋቹ ፕሪሚየር ሊግ ህልሜ አይደለም፣ ከሱ ይልቅ የጣሊያን ሴሪ ላይ እና እንደዚሁም ደግሞ ላሊጋ ላይ ትኩረት አደርጋለሁ ማለቱን ተከትሎ ፊታቸውን ዳግም ወደ ቪክተር ኦስሜን አዙረዋል። በጋላታሳራይ ይገኛል። ሰሞኑን ግብ አስቆጥሮ እንደውም ለመጀመሪያ ጊዜ ብሎ ቲሸርቱንም ለደጋፊዎች አሳይቶ ነበረ። የግብ አስተዋጽኦም ከፍ ያለ ነው። ተጫዋቹ በእርግጥ አልቆመም። በጋላታሳራይም ቡድን ውስጥም ቼልሲዎች ድጋሜ ፊታቸውን ወደዚህ ተጫዋች አዙረው እየተመለከቱት ነው ተብሏል። የካርል ቹኩሜኬ ጉዳይ ላይም ቼልሲዎች በክረምት ነበረ ተጫዋቹን ለመልቀቅ እቅድ የነበራቸው፣ ነገር ግን አሁን ላይ በጥር የዝውውር መስኮትም ይሄንን ተጫዋች የሚፈልግ ክለብ ካለ ቼልሲዎች ክፍት ነን ተብለዋል። በተለይም በተጫዋቹ ላይ ውሳኔ ወስኗል የተባለው እንዲለቅ በኤንዞ ማሬስካን በኩል ፍቃድ ተሰጥቷል። በክረምት ነበር የታሰበው፣ ነገር ግን ከጥር ጀምሮ ተጫዋቹን ለመልቀቅ እንደገና ከውሳኔ ደርሰዋል። ቼልሲ ደጋፊዎች ምናልባት ክለባችሁ ጨዋታ ሲያደርግ ለመመልከት ሐሙስ መጠበቅ ይኖርባቸዋል። መስከረም 23 ማለት ነው። ቼልሲ ከጌንት ጋር ነው ጨዋታውን የሚያደርገው። ሐሙስ ምሽት 4 ሰዓት የሚደረግ ጨዋታ ሲሆን ስታምፎርድ ብሪጅ ደግሞ ጨዋታው የሚስተናገድበት ስቴዲየም ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ይህም ፕሮግራማችንንም like ማድረግ እንዳይረሳ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘንላችሁ የምንገናኝ ሲሆን እስከዛው የሳምንቱ ሁለተኛ ቀን ማክሰኞ ላይ እንገኛለን። መልካም ዕለተ ማክሰኞ ይሆንላችሁ። ሰናይ ጊዜ።